ስደውልልህ ለ3 ወር ተለያይታችሁ ነበር። በዛ መሀል ስልክ ተደዋውላችሁ አታውቁም? እንደው እንታረቅ ተባብላችሁ አታውቁም?
ደውላልኝ የማታውቅም። በዛ መሀል ደውያለሁኝ እኔ ራሴ። በመሀል የደወልኩበት ምክንያት ምንድን ነው? በመኪና accident አድርሼ ነበር ምናምን ብዬ ነግራችኋለሁ አይደለ? ሚዲያው ላይ እንደሰማኸው።
ሚዲያው ላይ።
በዛ መሀል እንዳጋጣሚ እኔ ጣቢያ ሆኜ ስልክ የምደውልበት ስልክ አጥቼ የዮብል ስልክ በቃሌ ስለማላውቀው የእሱ ስልክ እንድሰጠኝ ደውዬላት ነበር በዛ መሀል እንጂ ከዛ በፊት ተደዋውለናል። በኋላ ነው ሰይፉ ጋር ልትቀርብ ስትል ነው የደወለችልኝ። ደውላለኝም text ም አድርጋልኝም አናውቅም። ከዛ በመሀል ደግሞ ስጠራኝ በቃ ያለውን ነገር real real ኡን እውነት እውነታውን እኔም ያለሁበት አንቺም ያለሽበትን ነገር የምናወራ ከሆነ ቀርባለሁ። አይ የምትይ ከሆነ ደግሞ አልቀርብም። ቴስም ደውሎ ሲጠይቀኝ አልቀርብም ያልኩት፣ ሌላውን ነገር አልነገርኩም።
ያንን እያሰብክ በነበረበት ሁኔታ ህዝብ ላይ ውጅንብር የሚፈጠር ነገር ሊፈጠር እንደሚችል እያወቅክ፣ ምክንያቱም እሷ ቀርባ እውነቱን ብቻዋን ልትናገር እንደማትችል ስለገመትክ ነው አብረሃት ያልቀረብከው። ያ
ያልኩበት ምክንያት ምንድን ነው? ከእሷ ጋር እንደተጣላኝ ብዙዎቹ ሰምተዋል። የሰፈር ሰውም ጓደኞቼም ሰምተዋል። ሁሉም ማለት ነው እንደተጣላው እንደተለያየው ነው የሚያውቁት። እና በማለት እሷ ሚዲያ ላይ ወጥታ አብረን ስትል ጓደኞቼ ጋር እኔን ደውለው እንደ ውሸታም ነው ያዩኝ። ገባ? ለእሷ ብዬ ነበር ጓደኞቼ የተውኩት፣ ሁሉንም ነገር የተውኩት ለእሷ ብዬ ነበር። በመሀል ደግሞ ሚዲያ ላይ ወጥታ ደግሞ አብረን ነን የሚለውን ቪዲዮ ሰርታ ሰይፉ ጋር ቀርባ ይህን ነገር ስታወራ እኔ በሰዓቱ ሰፈር አልነበርኩም፣ አላየሁትም ነበረ። እንትኑንም ጠዋት ሰኞ ጠዋት ላይ ነው ተደውሎልኝ ሀብታሙ እንዴት ተዋሸናለህ ለምን ምናምን ብለው ሲሉኝ ምንድን ነው ስላቸው ቪዲዮን እንትን ላኩልኝ ማለት ነው። በጓደኛዬ ነበር፣ በጓደኛዬ ስልክ ተላከልኝ። ከዛ ቪዲዮን ሳይሆን ድንገት ደነገጥኩኝ። ከዛ ከእንደውም እነሱ ናቸው በቃ ንገራት መልሳ ማስተባበያ ትስጥበት፣ ማስተባበያ የማትሰጥበት ነገር ከሆነ ደግሞ እኛ ቪዲዮ ሰርተን እንልቀቅበት። ምክንያቱም አንዴ
ግን እስኪ እኔ አንድ
ጠየቀው ሲከፋው የትም አይሄድም። እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው፣ እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ። አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ የማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱም እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት፣ በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት። $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም፣ ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቄ ሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው።
ዘመዶቼ ናችሁ። በቃ ከዘመዶቼ በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ በየትኛውም ከቤተሰቦቼ በላይ ናቸው፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲግልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አደለ ሀብቴ?
ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል ነው የተቀመጠው። ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሀቁን፣ ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ ያስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ፣ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር፣ ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች፣ ነገር ግን እሷ በዚህ ነገር ላይ ወረቀቱ የ3 ዓመት ግንኙነት እንዳላቸው ሚዲያ ላይ የተናገረች፣ የ5 ዓመት የሰርግ ወረቀት ማለት ወጣም ወረደ ይሄ ወረቀት fake ወረቀት ነው። በምንም ተአምር ሚዲያ ላይ ተናግራለች። ትልቅ ሚዲያ ላይ ዓለም ላይ የሚሰማ ነው። ይህንን የሚሰሙ ደግሞ የህግ አካላት አሉ። ከ5400 ሰው ቢያንስ ሁለት ሰው እዚህ ጋር አለና ይህንን ጥያቄ ለሚጠይቅ ለማንኛውም ሰው አሳልፈን እንሰጣለን። ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ የአክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀው በዛ ነውና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው ፕሮግራም ከፍቶ የሚጋብዘን ቤት መጥቼ ለመናገር ዝግጁ ነኝ።
ትሻለ ጥያቄ አለኝ። 5 ዓመት ወደዛ የትዳር ወይም የጋብቻ ወረቀት አላችሁ። የአንተ ቀበሌ ደግሞ ያላገባ ሰነድ አለ። ከአንተ ቀበሌ ትዳርህን አያውቅም። ግልጽ እንዲሆን ስለፈለግኩኝ ነው። ያላገባ ወረቀት አለኝ ብለኸኛል። የአንተ ቀበሌ ትዳርህን ካላወቀ እንዴት ነው ይሄ ጋብቻ ወረቀት ሊኖር የቻለው? ትክክለኛ ደግሞ የጋብቻውን ወረቀት ልታሳየን ትችላለህ ወይ? ያላገባው ወረቀት ልታሳየን ትችላለህ ወይ?
Screenshot ሊያደርገው ይችላል። ፈቃደኛ ነህ እንደዚህ ስታሳይ? ምክንያቱም ሰው screenshot ሊያነሳው ይችላል። እንዳለ ከተናገርክ it's enough። ምክንያቱም
ሀብቲ የመኖሩን አይተናል። ቶ በቃ ይታያል። ቶ አሳልፈው አሳልፈው።
ምክንያቱም እጅ ላይ ስላለ እጅ ላይ መኖሩ እርግጠኛ እስከሆንክ ድረስ ያ ነው ነገር
ሊመጣብህ ስለሚችል በቃ ማለትም ሁላችሁም ጓደኞችህም ቢሆኑ መጠበቅ አለባቸው አንተን። ማለትም እኔ ቤቴ ላይ ዛሬ እንደ ከፍቼ ይሄን ነገር ስሰማ በጣም ነው ያለቀስኩትም በጣም ነው ያዘንኩትም። ይሄ ልጅ ተበድሏል እኮ፣ ማንስ መጥቶ ነው የሚጠይቀው? ለምን እንደሚጠይቁት መጥቶ ማንም ሰው እሱ ማንም መጠየቅ አይችልም። ማንም ሰው የተጎዳ ልጅ ነው አይደለ? ለምን እንደሚጠይቁት? እሷን ደግሞ ፍቄ ደግሞ ብታቀርብልኝ ደስ ይለኛል። አብረክ ብዙ
እኛ already እንግዲህ ያለንን አቅም ሞክረናል። ምንም promise መግባት አልችልም። ትናንትና ተናግሬያለሁ። ሁለቱንም ነው ማቅረብ የምንፈልገው ብለናል። ለእሷም እድሉን አስቀምጠናል። በተለያየ ስልክም እዛ group ላይ ደውለናል። ያው ያለው ሀቅ ይሄ ነው፣ መናገር ስላለብኝ ነው። ከዛ በተረፈ ግን እኔ ቤትም እንዲከፈት አይደለም፣ ትናንትም ተናግሬያለሁ። ናርዶስ ከፍታ በዚህ ጉዳይ ላይ ከመጀመሪያውም ጀምሮ የነበረችበት ጉዳይ ስለሆነ ብያለሁ። ነገር ግን ናርዶስ ፌስቡክም ላይ ለቃለች። ሁለቱም ላይ ውሸት ስላገኙ ይህንን ውይይት አላደርግም ብላለች። እኔ ደግሞ ቃል ገብቻለሁ። ናርዶስ ካልከፈተች እኔ መጥቼ ከፍታለሁ ብያለሁ። ከፍቻለሁ።